አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙና የምትከታተሉ የአባቴ ብሩካን የሆናችሁ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ ሰጠን አምላካችን ስም ይባረክ። ወገኖቻችን በዚህ ሰዓት ይህንን ምሽት ሊቀበሉ ብዙዎቹ አልቻሉም። እኛ ግን በእግዚአብሔር እርዳታ ችለናል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንዲናገረን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በቃል ተናገረን እንሰማለን። ተናጋሪ አንተ ብቻ ሁን። በዚህ ሰዓት ቃል በትክክል ትውልድ ተጠግቶ እንዳይሰሙ ከገቡ በኋላ ልባቸው አእምሮቻቸው በማናወጥ ቃል እንዳይከታተሉ ሊያደርግ በዚች በምድር ጥቃቅን ነገር በቢዝነት ሊሞላ ቃል እንዳይሰሙ ሊያደርግ የተዘጋጀ ማንኛውም የጠላት ኔትወርክ በኢየሱስ ስም የተበጠሰ ይሁን። በዚህ ሰዓት በቃል ተናገረን እንሰማለን። በመካከላችን የወደድከው አድርግ። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ የአባቴ ብሩካን፣ ስለዚህ አንድ ስፍራ የእግዚአብሔር ቃል የእግዚአብሔር ቃል ነው። ምሳሌ መጽሐፍ ምሳሌ ምዕራፍ 10 ከቁጥር 27 በኢየሱስ ስም አነባለው። እንዲህ ይላል፣ እግዚአብሔርን መፍራት ዕድሜ ያረዝማል፣ የክፎች ዕድሜ ግን በአጭሩ ይቀጫል። የጻድቅ አለንታ ደስታ ነው፣ የክፎች ተስፋ ግን ከንቱ ሆኖ ይቀራል ይላል። እንቀጥላለን ይላሉ፣ አይቀጥሉም። እንኖራለን ይላሉ፣ አይኖሩም። ምክንያቱ አንድ ነው። እግዚአብሔርን የሚፈራ ሰው ዕድሜ ይቀጠልለታል ስለተባለ ይመኛል። ለመኖር ቤት ይሰራል፣ ይገነባል፣ ሀብት ያከማቻል፣ ሳይበላ ይሞታል። ለምን ብትል ለእግዚአብሔር ሐሳብና ፍቃድ። በእውነት ለዚህ ቃል ዛሬ ለእኔና ለእናንተ ለዚህ ቃል ምላሽ ስጡ እስቲ አስቡና ቁጭ ብላችሁ ከላይ ምንድነው ያለው? እግዚአብሔርን መፍራት ዕድሜን ያረዝማል ያለ፣ የክፎች ዕድሜ ግን በአጭሩ ይቀጫል ያለ። እሺ፣ የጻድቅ አለንታ ደስታ ነው፣ የክፎች ተስፋ ግን ከንቱ ሆኖ ይቀራል ይላል። ከንቱ ሆኖ ይቀራል። የክፎቹ ተስፋ ከንቱ ሆኖ ይቀራል። አረ እግዚአብሔር ይጠብቀን። በከንቱ ዝም ብለን ይሄ ነገር ይሄ ነገር ባደረግኩ እንመኛለን። ማይሆነው ምኞት እንመኛለን። ምኞት ደግሞ ከቃሉ ጋር ይሄዳል። እግዚአብሔርን ከመፍራት ጋር ይሄዳል ምኞት። ምኞቶቻችን እንዲሳካልን ትፈልጋላችሁ? ዛሬ እግዚአብሔርን ፍራ፣ ፍራ፣ እንፍራ። በምድር ላይ ዕድሜ ጠግበህ ታልፋለህ። ቃሉ እኮ ነው የሚለው። ወንድሜ እህቴ፣ አከማችተህ ብዙ ነገር አድርገህ የምታርፍበት ሰዓት አንተ አትሞትም። ወንድሜ ይሄ ቃል ስማ። ለቃሉ ታዘዙ፣ ለቃሉ እንታዘዝ፣ ለእግዚአብሔር ቃል እንታዘዝ፣ ከአመፅ እንራቅ። እግዚአብሔር ተው ያለውን ነገር እንተው። አትቀላቀሉ ከሚለው ነገር ጋር አንቀላቀል። እረፉ። ይሄ መጥፎ ነው ያለን ነገር አንንካ። ወንድሜ እህቴ መልካም እንዲሆንልህ ትፈልጋለሽ? በኢየሱስ ክርስቶስም ዕድሜ በሕይወት ላይ እንዲጨመርልህ እግዚአብሔርን ፍራ። በመንገድ እግዚአብሔርን ፍራ። በእይታ እግዚአብሔርን ፍራ። አዎ አታመንዝር። ባልንጀራህን እንደ ራስህ አድርገህ ውደድ። ጠላትህን ውደድ። ባላጋራህ ብራብ አብላ፣ አጠጣው። ሰው ቢያሳዝን ጸልይበት፣ አታሳድደው። ይልቁንስ አቅም ያለኝ ጉልበት ያለኝ ያዋረደኝን አዋርጄ መልሳለሁ ብለህ ጥረት አታድርግ። አዎ እኛ በሚዲያ ላይ እየወጣን እርስ በእርስ የምንወቃቀስ ሰዎች ወንጌል ይዘናል ብዬ አላስብም። ወንጌሉን እናውቃለን ልንል አንችልም። የእግዚአብሔር ቃል ስናገር ስለ በደል በደልን አትቁጠር ይላል። ወንጌል የያዙት ስማ፣ ዛሬ በደልን አትቁጠር እያለ በደል እየቆጠራችሁ ዕለት በዕለት ወንድም እህት የምትከሱ ሰዎች እረፉ፣ እረፉ፣ እረፉ። ጸልዩ፣ ለዛ ሰው ጸልዩ፣ ለሚበድለው ሰው ጸልዩ፣ ለሚያሳዝነው ሰው ጸልዩ። ምንም ነገር ሳያደርጉ ምንም ነገር ውስጥ የሌሉ ሰዎችን ዝም ብላችሁ አትተቹ።
እግዚአብሔርን ፍሩ፣ ፍሩ። ዛሬ መልካም ነገር እንዲሆንልሽና እንዲሆንልህ መልካም ነገር አድርግ። ክብር ለአምላካችን ለእግዚአብሔር ይሁን። ይህንን እድል ይህንን ጊዜ አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር ይባረክ። ወንድሜ እህቴ፣ ዛሬ በሕይወት ላይ እድሜ እንዲጨመርልህ ከፈለክ እግዚአብሔርን ፍራ፣ ፍራ። በንግግር ፍራ፣ በአስተሳሰብ ፍራ። ጉቦ አትቀበል፣ አዎ አታመንዝር፣ ውሸት አትናገር፣ ውሸተኞች ሐሜተኞች መንደር አትቀላቀል፣ ራቅ ከነሱ። በፌዘኞች ወንበር ላይ አትቀመጥ። አዎ እግዚአብሔርን ፍራ፣ ሽሽ፣ ከኃጢአት ሽሽ፣ ከአመፅ ሽሽ። እድሜ ይጨመርላል። ሃሌሉያ! እድሜ ይጨመርላል ሲባል ወንድሜ ቀላል ነገር ሊመስል ይችላል። ዛሬ የገባ ሰው ይገባዋል። ስለዚህ ወንድሜ በምድር ላይ ተሳክቶልህ እንድትኖር፣ ተሳክቶልሽ መቀጠል ኑሮ ከፈለግሽ እግዚአብሔርን ፍሪ፣ እግዚአብሔርን እንፍራ። ዛሬ የሰማነው ቃል ጌታ ይባርክልን። በመቀጠል አሁን እጸልያለሁ። የምትታመሙ የሚያማችሁ ቦታ ያዙ፣ በእምነት ያዙ። ጸልያለሁ በእግዚአብሔር ፊት። ውሃ ካለ ውሃ ያዙ፣ በእጆቻችሁ ላይ ውሃ ያዙ። ከዚህ ሰዓት ጀምሮ መርገም አይሆንም፣ በሽታ አይሰነጥልም በእናንተ ላይ፣ በቤተሰቦቻችሁ ላይ አይሰነጥልም። ከዚህ ሰዓት ጀምሮ ነጻ ትፈታላችሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ጠላት ባንቺ ላይ ባንተ ላይ ያሳወጀ የበሽታ አዋጆች ይነሳሉ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ሰዓት ክብር ለአንተ ይሁን። በሰማነው ቃል መኖር የምንችልበት ለእያንዳንዳችን ያንተ ጸጋ አብዛልን፣ አቅም ስጠን፣ ጉልበት ስጠን፣ እንድንሻገር እርዳን። እግዚአብሔር አባታችን አምላካችን ሆይ በእምነት እጆቻቸው ላይ ውሃ ይዘው ለህመማቸው ከዚህ ሰዓት ጀምሮ ይህ ውሃ እንደጠጡ ይፈወሱ፣ እንደጠጡ ከመከራ ነፃ ይፈቱ፣ እንደጠጡ ከሚያዝኑበት ሐዘን ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ አዋጆች ይነሱ፣ መርገሞች ይነሱ፣ የጠላት አዋጆች ይነሱ። እግዚአብሔር አባትና አምላክ ሆይ ጸልያለሁ። በዚህ ሰዓትና ደቂቃ ነጋዴው በንግዱ ባርከው፣ የሚነግደው ንግዱን ባርክ። በኢየሱስ ማንኛውም ነገር ጀምሮ የነሱ ነገር አይደፈርስ፣ አይጨነግፍ። በኢየሱስ ክርስቶስ መካን ካለች ትውለድ፣ ጭንገፎች ይነሱ። ይሄ ስራ አልተመቸኝም ለምትልና ለሚለው ሰው የተመቸ ስራ አሳልፈ ስጣቸው። በኢየሱስ ክርስቶስ አገርን ለመቀየር ስራውን ለመቀየር ከቤተሰብ ጋር አንድ ላይ ተቀላቅዬ መስራት እፈልጋለሁ የሚለው የምትለውና የሚለውን አስቦ በኢየሱስ ስም የልቡን መሻትና ሐሳብ ፈጽምለት። አሜን ስሉ ታሪካቸው ቀይር። በኢየሱስ ክርስቶስ ስም እንዳስቡ እንደ መሻታቸው በኢየሱስ ክርስቶስ ስም እግዚአብሔር ጎበኛቸው። በዚህ ሰዓት ደግሞ ጸልያለሁ፣ በፊት አቀርባለሁ። በኢየሱስ ክርስቶስ ስም ሁሉ ቻይ በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ በፊት ያቀረብኩኝ ኢትዮጵያን ጎበኝ። በጦርነት ውስጥ ያለው ኢትዮጵያ በአንተ ትጎበኝ። በኢየሱስ ክርስቶስም ጦርነት ይቁም፣ ዘረኝነት ይጥፋ፣ ሌብነት ይጥፋ። አንድ አድርገን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ጸልያለሁ። በጭንቅ ውስጥ ያለችና ያለ ሰው ከዚህ ሰዓት ጀምሮ በእምነት ውሃ ሲጠጡ ከዛች ደቂቃ አንስቶ ከጭንቀት ነፃ ይፈቱ። በኢየሱስም ከያዛቸው ደዌ ነፃ ይፈቱ። በኢየሱስም ይፈቱ። አሜን ያሉ ሁሉ ከክፉ ይጠበቁ። በኢየሱስ ክርስቶስም በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ከሌቦችና ከነጣቂዎች ከዘራፊዎች ከአስመሳዮች ጠብቃቸው። እግዚአብሔር እንደዚህ ይላል እያሉ በረከታቸው ከሚነጥቁ ተኩላዎችና አውሬዎች አድናቸው፣ ጠብቃቸው። መልካም በረከት ያገኛቸው። በዚህ ምሽት ላይ ራእይ ስጣቸው፣ ህልም ስጣቸው። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን። በዚህ ሰዓት በእምነት የተጸለየ ጸሎት ሁላችሁም ተቀብላችሁ ከዚህ ሰዓት ጀምሮ አሜን ካላችሁባት ሰዓት አንስቶ ከችግር ከመከራ ከስቃይ ነፃ እንደተፈታችሁ በእውነት አረጋግጥላችኋለሁ። ተባረኩ። እግዚአብሔር ዘመናችሁ ይባርክ። Share አድርጉ፣ ለብዙ ሰዎች እንዲደርስ ይህንን ያየሽና ያየ ሰው share አድርግ። ስለዚህ ተባረኩ። እግዚአብሔር ይባርካችሁ። መልካም ሌሊት፣ መልካም ቀን ይሁንላችሁ። ቀን በሆነባችሁ አገር መልካም ቀን፣ ምሽት በሆነባችሁ አገራት ደግሞ መልካም ምሽት ሌሊት ይሁንላችሁ።